የምናወራው ነገር የሆነ fake ነገር አይደለም፣ real የሆነ ነገር ነው። Real ባይሆን ኖሮ እንደው በዚህ እየመጣንም በየቀኑ እዚህ ባልጮህን ነበር። እና በቀጥታ የማገኛቸው follow የማደርጋቸው ጥቂት ናቸው፣ ግን የተለወጡት እኔ ከማስበው በላይ መሆኑን በጣም ተረድቻለሁ። እና more ደግሞ reach እናደርጋለን፣ more ደግሞ እየበዛን እንሄዳለን። ከጊዜ በኋላ ደግሞ ልክ እኛ የምናወራው ነገር የሚያወሩ ሐኪሞች ይበዛሉ። አሁንም complicated ነገር አይደለም የምናወራው። Maybe እንደ ትልቅ ነገር የመሰለውን ነገር ቀለል አድርጌ ምናልባት ለእናንተ ማሳየቴ ነው የተለየ የሚያደርገኝ ቢያደርገኝ እንኳን። የስኳር በሽታ ያሰባችሁትን ያክል complicated ነገር አይደለም። የአመጋገብ ውጤት ነው። የአመጋገብ ውጤት ነው። እነዚህን ምግቦች ለረዥም ዓመት በብዛት ቶሎ ቶሎ በመመገባችን ነው ለስኳር በሽታ የተዳረግነው። መፍትሄውስ እነሱን አቁሙ ነው ያልኳችሁ። Just እነሱን አቁሙ። በነዛ ምግቦች ቦታ እነዚህን እነዚህን ስትሞክሩ፣ እነዚህን እነዚህን ምግቦች ስትሞክሩ ስኳራችሁ በአጭር ጊዜ ውስጥ normal ይመጣል ብዬ ነው ያልኳችሁ። ይሄን ነው ብዙዎቻችሁ ያደረጋችሁ። ይሄን ነው እንግዲህ እንደ ታምር የለወጣችሁ። እና ብዙዎቻችሁ ለስኳር ብላችሁ የጀመራችሁ አመጋገብ መልሶ ጎረምሳ አደረጋችሁ፣ energy ን ያመጣላችሁ፣ ህመማችሁ በተለያየ ቦታ የሚሰማችሁ ህመም ጠፋ፣ ግፊት ጠፋ፣ ጉበት ላይ ያለው fat ጠፋ። That's why እኮ አይደል ከሁሉ ከብዙ ነገር ስለሚገላግል ነው ገላጋይ እያለን ሰሞኑን እንግዲህ ስም ያወጣንለት። እና I'm happy፣ ደስተኛ ነኝ። Recent guest ኦች እያየሁ ነው። ለአዳዲሶች chance ብንሰጥ። 272 ሰዎች እያየሁ ነው። ከየት ከየት ገባችሁ? ሰፈራችሁን ጻፉልኝ እስቲ። እንረፋ። እቺ የእረፍት ሰዓት ናት። ልያችኋ ከየት ከየት እንደገባችሁ። ተባረክ፣ አመሰግናለሁ። ኬና ኪያ አመሰግናለሁ። ዲሲ፣ ባህር ዳር፣ ፊላዴልፊያ፣ ጎንደር። ጎንደር የለም። እስቲ ጎንደር፣ ጎንደር የለም። ጎንደር፣ ላስ ቬጋስ፣ ቃሊቲ፣ ስዊድን፣ ሳውዲ። ለምን ጎንደር ትዝ እንዳለኝ አላውቅም። ጎንደር ብዬ ብላችሁ የላችሁም ዛሬ። አዲስ አበባ፣ ቤተል፣ መቀሌ፣ ጀሞ፣ ጎንደር፣ ወይንሸት፣ yes፣ ወይንሸት ጎበዝ ናት። እድሜዋ እንግዲህ የ birthday ዋ እድሜዋ I think 60ዎች ውስጥ አካባቢ ገብታ ነበር እና live ላይ ገብታ ባለፈው ቆጣሪዋን መልሳለች። እንግዲህ የጎንደርን ተራሮች እየወጣች ነው። በእግሯ ነው የምትሄደው። በጣም ነው ከምታደርገው። ስኳሯን kick አድርጋለች። Hemoglobin A1C ዋን 5.23 አካባቢ አምጥታለች። እንግዲህ በጣም ከፍተኛ ነው የነበረው። መድኃኒቶች ላይ ነበረች። ወይንሸትን follow አድርጓት፣ እያየኋት ነው። ወይንሸት ገድሉ አንበሲት፣ ናዝሬት አዳማ አመሰግናለሁ። ቤኪ መስቀል ፍላወር የአምባዋ ነኝ። Yes፣ ሃይሚ ባለፈው ገብተሻል። Join አርጊ ሃይሚ። Profile ኣችሁን ክብ ክብ ፊት አድርጉ። እንግዲህ ክብ ክብ ፊት ካየው ቅድሚያ እሰጣለሁ። ክብ ፊት የኔ በፊቱ ፊት ነውና ሰሞኑን የሬትሮ ፎቶዎችን ለጥፈው። ሰላም ነሽ? 92 connection ነው።
አቤት አቤት ዶክተር።
እንዴት ነሽ?
አቤት ዶክተር።
ይሰማል?
ሰላም ነኝ ዶክተር። ይሰማል ይሰማል። በሩን ዝጋው ባቢ።
ስለመጣ
ይሰማል ዶክተር።
So ራስሽን አስታውቂ፣ ጀምሪ።
ያው
ይሰማል።
እሺ፣ እኔ ኢየሩሳሌም እጅጉ እባላለሁ። ይሰማል ባቢ?
ይሰማል።
በሩን ዝጋውና።
ከጆሮ የገባሁት ከዚህ በፊትም ገብቼ ነበረ። ስጋው በሩ ይሰማል ዶክተር?
ይሰማል።
Hello።
አምነናቸው የካዱ ምግቦች ናቸው። እንደሱ ነው የምረዳው። እንደኔ ፍርፍርን ያመነ ሰው አልነበረም። እኔ የሚመጣልኝ ፍርፍር ቅቤ ብቻ እንዳይበዛ ወይ እንዳይኖረው ዘይት እንዳይበዛው እንጂ ቅጥቅጥ ነበር ማድረገው። ዳቦ፣ ድፎ ዳቦ፣ ፓስታው፣ ሩዙ፣ መኮረኒው፣ ጨጨብሳው፣ ገንፎ ቅባት ብቻ። ገንፎ ሆኖ እንግዲህ እንዴት ነው እንግዲህ ቅባት የማይበዛ? በትልቁም ገንፎ ትንሽዬ ቅባት እያስነካው ነበር የምበላው። ቅባቱን ነበር እፈራ ነበር። Fact ነው። የብዙዎቻችሁም life እንደዛ ነው። Because ትልቅ ብዙዎቻችሁ የምትፈሩት ስጋውን ነው፣ እንቁላሉን ነው፣ okay፣ ዶሮ ስጋውን ነው፣ ቅቤውን ነው፣ completely ቅባቱን ነው avoid የምታደርጉት። እህሉን በነፃነት ነው ስትቀጠቅጡ ይኖራችሁት። እና ግንዛቤ እንደው ትንሽ ግንዛቤውን ቀየር እናድርግ ነው። Whole የሆኑ፣ natural የሆኑ፣ የተፈጥሯዊ ይዘታቸውን ያልለቀቁ፣ ቀላል ከመሬት የበቀሉትን እንብላ። ጎመን፣ ጥቅል ጎመን፣ vegetables። የጤናችን ደህና ከሆነ ፍራፍሬ እንብላ። የጤናችን ሁኔታ በጣም best ከሆነ እነዚህ ነጮችን ዘሮችን እንብላ። So it's fine, okay። ከዚያ ከመሬት በቅለው፣ okay፣ ከመሬት የበቀሉትን በልቶ ያደጉ የእንስሳት ተዋጽኦችን ምንም ችግር የለውም። ሁለቱን combine ስናደርግ ደግሞ best ይሆናል። እህሉን ትንሽ ገታ እናደርግ። በተለይ እድሜያችን ከፍ እያለ ሲሄድ እነ እንጀራን እነ ዳቦን ትንሽ ገታ እናድርግ፣ ገታ እናድርግ፣ ገታ እናድርግ። እሱ ላይ ነው ግንዛቤ ለመፍጠር እየሞከርን ያለ ነው። I hope ግንዛቤ እያገኛችሁ ነው ብዬ አስባለሁ። 284 ሰዎች አላችሁ፣ ግንዛቤ እያገኛችሁ ነው። አንድ ቁጥር ላይ እስቲ በአንድ ቁጥር የጻፋችሁ ግንዛቤ እያገኛችሁ ነው በዚህ ጉዳይ ላይ። እንደኔ የተሸወዳችሁ፣ እንደኔ ጤናማ ናቸው ብላችሁ በተመገባችኋቸው ምግቦች የተከዳችሁ ሰዎች አንድ ቁጥር ጻፉልኝ። Yes፣ ብዙ ሰዎች ነው እንግዲህ። Yes፣ ብዙዎቻችን እንደዛ ነው የተሸወድነው። የእኛ ምግብ yes, thank you። እንግዲህ ምንም ጥያቄ የለውም። ግንዛቤ እያገኛችሁ እንደሆነ አውቃለሁ። እኔም I'm happy፣ የማየውም ለውጥ ይሄ ነው። ብዙዎችም ያው በአካልም ሲያገኙን በተለያየ መንገድም ይሄን ነው የሚገልጹልን። እጅግ አመሰግናለሁ። PCOS ጎመን በስጋ ገላጋይን ሞክሪ። Simple። አሁን complicate እናድርግ። Comment ላይ ገላጋይን ጻፉ። ገላጋይ ጎመንና የጎመን ወንድሞች፣ ቅጠላ ቅጠሎች፣ ከመሬት በላይ የበቀሉ አትክልቶች። በዚህ ጋር የተወሰነ ጊዜ የእንስሳት ተዋጽኦ፣ ከጊዜስ በኋላ እነ ባቄላ አሉልን፣ እነ ድፍን ምስር፣ እነ አተር፣ እነ ቦሎቄ፣ እነ አኩሪ አተር። ጎመን በስጋ ገላጋይ። PCOS ያልሽው ልጅ simple፣ ከነገ ጀምሮ አመጋገብሽን ቀይሪ፣ ለስላሳውን አቁሚ፣ ጁሱን አቁሚ፣ ኬክ፣ crackers። በአጭር ጊዜ ነገሮች መልካም ይሆናሉ። Live ላይ መግባት ካለብሽ ትገቢያለሽ።
Everyone was so most of the people were quite confused. So because everyone expected Vice President
ገብተሻል?
About security, Chairman of the Munich Security Council,
Hello?
Hello?
Hello፣ ይሰማኛል? ድምፅ አለ?
The Vice President to announce that the US will
Hello?
ድምፅ አለ?
Data transmission error. Please trans.
Hello?
Hello፣ እንዴት ነህ?
አይ ዶክተር፣ ሰላም ነው?
እግዚአብሔር ይመስገን ደህና ነኝ። Peace።
ደህና ደህና። Thank you for everything። እኔ ጥያቄ አለ። ብዙ ጊዜ ጎመን በስጋ ትላለህ እና especially ቤት ቤት ሲሰራ ነው ወይስ ለምሳሌ ጎመን በስጋ ሆቴል ውስጥ ይሰራል እና ዘይት አለው። ሌላ
ስለመጣህ ደስ ብሎናል። ራስን አስተዋውቅ፣ ግድ የለህም፣ እሱን እናወራለን። የትም አይሄድም። እኛም እንደው የተለየ ነገር ኖሮን ሳይሆን እንደው ልምድሽን ለማድረግ ነው የመጣነው።
ምግብ በምንሰራበት ጊዜ any kind of oil ነው መጠቀም ያለብን ወይስ እሱ እንደው እነሱ እነዚህ ነገሮች specially ስለ ቆጮ፣ ስለ አይብ፣ ስለ እርጎ እነዚህ ነገሮች ትንሽ clear አልሆኑኝም እና እንደሱ እንድታስረዳኝ ነው። በጣም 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 አመሰግናለሁ ዶክተር። አይ ነው እንዴት ምንም ቃላት የለኝም፣ ምንም ቃላት የለኝም። በቃ it's amazing, it's amazing result. Thank you very much.
እድሜ ስንት ነው?
Almost 45.
ኪሎ ስንት ይሆናል?
Oh, ኪሎ የተወሰነ ጊዜ 225 ፓውንድ።
100 ኪሎ በላይ ነህ።
Almost ከ100 ኪሎ በላይ ያው።
እነጋሽ ግፊት፣ እነጋሽ ስኳር፣ እነጋሽ fatty liver፣ እነ ኮሌስትሮል አልመጡም እንዴ? እኛ ጋር እኮ ከዛ በፊት ነው የመጡት። እኛ በ30ዎቻችን
የለ፣ እነሱ ነገሮች የሉብኝም። አሁን ያለኝ pressure like 135 በ100 በ80 ምናምን ነው። 135 በ85 ምናምን እንደዚህ።
የለብኝም ነው ያልከው?
No, ማለት ያው እሱ ከሆነ እንግዲህ አላውቅም፣ ግን 135 በ80 ከእድሜ ጋር normal ነው ነው የሚሉት እዛ።
እንዳፌ ያድርግልህ። ትልቁ ነገር ያ ግንዛቤም ላይ ነው እየሰራን ያለ ነው እና እድሜያችን ስጨምር ያው አንተም እንዳልከው ያመናቸው ምግቦች healthy ናቸው ብለን ያመናቸው ምግቦች ምንም ጥያቄ የለውም። እንግዲህ አንተም ቅድም እንዳልከው ከበላናቸው በኋላ ወደ ስኳር ነው የሚቀየሩት። ወደ ስኳር የተቀየረ ነገር ሁሉ ለረዥም እድሜ ያንን ምግብ እየበላን ስለምንሄድ ከጊዜ በኋላ ሆርሞናችንን ያዛባሉ። Okay፣ አንተ አሁን ውፍረትህን ያየኸው፣ ቦርጭህን ያየኸው ለረዥም ጊዜ የመጀመሪያ ቦታ ቀበቶ ጠበብ ጠበብ ያለ ጊዜ ወደኋላ ሄደህ ብታስብ ዛሬ 20 ዓመት ጀምሮ ብዙዎቻችን ከ25 ዓመት በኋላ ከዩኒቨርሲቲ በኋላ ነው weight gain የምናደርገው እና ከዛ ጀምሮ እነዚህ carby ምግቦች፣ ምክንያቱም ማንም ለይቶ እኮ እንጀራን ብቻ እኮ የሚበላ ሰው የለም ማለት ምግባችን እንዴት ነው? ካርቦሃይድሬት ከእንጀራ አካባቢ፣ ከዳቦ አካባቢ፣ ከቆጮ አካባቢ ይመጣል። በወጥ በኩል ደግሞ ከፍተኛ ከወጡ በኩል ሌላ ካርቦሃይድሬት ይመጣል። አተሩ ካርቦሃይድሬት አለው፣ ትንሽዬ ፕሮቲን፣ ከፍተኛ ካርቦሃይድሬት ነው ያለው። ምስሩም ትንሽዬ ፕሮቲን፣ ከፍተኛ ካርቦሃይድሬት አለው። እሱ ላይ ደግሞ some ዘይት ጨምረናል። Some ቅድም እንዳልከው ምንድን ያልከው ለሽታ ያልከው ቅቤ ተጨምሮበታል፣ ጨው ተጨምሮበታል። Combination ነው የምንበላው። ምን ማለት ነው? ከፍ ያለ ካርቦሃይድሬት ወደ ስኳር የሚቀየር፣ ከፍ ያለ fat፣ ትንሽዬ ፕሮቲን ነው የምንበላው። ይሄ ነው እንጀራ እንደዛ ነው። So by nature አንድ ምግብ ትንሽዬ ፕሮቲን ካለው በዛ አትመለስም። በቃ የሚል signal ለሰውነት አይደርስም። ሌላ complicate እንዳላረግብህ ብዬ ነው። ስለዚህ እንጀራ በወጥ እንጀራ በሽሮም ስለማውቀው ነው፣ ነፍሴ ነው ለኔ። እንጀራ በሽሮ በልቼ አልመለስም። በቃ አላቆምም ሁላ ገብቶሃል?
Almost እኔ ሽሮ በማንኪያ መብላት ነው የቀረኝ። እኔ ሽሮ ከመውደድ የተነሳ እንደ ውሃ በጣም በጣም በጣም።
እንግዲህ ጨዋታውን አመጣ። እኔ አንዳንዴ ምን እንደማደርግ ታውቃለህ? ዱቄቱን አመጣና ዱቄቱን ገብቶሃል? እንጀራ ምናምን በጣልሽ በማንኪያ እበላለሁ። እንግዲህ አስብ፣ ፈትፍቼ ማለት ነው። በሰዎች ያዘጋጀው የለም ዱቄት፣ እሱን ያመጡልኝ። አንተ እኮ የሚገርም ነው። በጣም ደስ የሚል taste አላቸው እነዚህ ምግቦች። በቃ እንግዲህ አሜሪካኖቹ ኬክ በልተው ነው አይደል? እኛ ኬክ በልተን እኮ አይደለም diabetic የሆነው፣ ቦርጫም የሆነው፣ እንጀራ በሽሮ በልተን ነው። Okay፣ እንጀራ በሽሮ በልተን ነው። ለእኛ ማህበረሰብ ኬክ ከምታቀብለው እንጀራ በሽሮ እኮ ነው everybody በጣም በጣም በሱስ የሚበላው። So ይሄ አሁን እድሜያችን እየጨመረ ሲመጣ ቅድም እንዳልኩ weight gain እያደረግን ነው። Weight gain ስናደርግ already insulin resistant ሆነናል። ምን ማለት ነው? ያንን ከፍተኛ ስኳር ከሰውነታችን ከደም ስራችን ለመጥራረግ ከፍ ያለ ኢንሱሊን ሆርሞን እያመረትን ነው። ያ ከፍ ያለ ኢንሱሊን ሆርሞን እኛኑ ከከፍተኛ ስኳር ሊታደግ ብሎ ከፍ ያለው ኢንሱሊን ሆርሞን በተለያዩ ሴሎቻችን ላይ የተለያየ መልእክት ነው የሚያስተላልፈው፣ የተለያየ ትዕዛዝ ነው የሚያስተላልፈው። ከሁሉም በሽታ አንተ የመጣህበት ነገር US ነው የምትኖረው፣ እንደዛ ነው ያልከን። ስትሮክ ሲባል በደንብ heart attack እናንተ ሀገር በቃ everybody ያለው፣ dialysis፣ የእግር amputation፣ ያ ሁሉ ጀርባ ከፍተኛ ኢንሱሊን ሆርሞን አለ። ምን እያልኩ ነው? አንተም ከፍተኛ ኢንሱሊን ሆርሞን ዛሬ ሳይሆን ቆይተሃል፣ ከ10 ምናምን ዓመት በፊት ነው ማምረት የጀመርከው። ምን እያልኩ ነው? ደም ስሮችህ ገብተዋል። ልክ ኩላሊታቸው እንደተጎዳ ሰው፣ ለስትሮክ እንደተዳረጉ ሰዎች የመሰላል ደረጃ እንጂ ያንተም እየተጎዳ ነው። ምንድን ነው ብዙ ጊዜ የምናወራው የምግብን የፕሮቲን percentage ከፍ እናርግና የ energy ውን percentage ዝቅ እናርግ። ቅድም ያልኩ እንግዲህ ከፍተኛ ካርቦሃይድሬት እንጀራ ናቸው፣ ለቆጮ ናቸው።
እነ ሽሮ ናቸው። ምንም ጥያቄ የለውም። ከሲደመር fat ኡን ዝቅ እናድርግ። አሁን ጎመን እዚህ ጋር ስታደርግ ጎመን high fat አይደለም አይደለ? ከፍተኛ ፋይበር አለው፣ ትንሽ ካርቦሃይድሬት አለው። Okay፣ የ protein source ኣችን ደግሞ quality protein የምንላቸውን እነ ስጋውን፣ እነ እንቁላሉን፣ እነ አሳውን፣ ዶሮ ስጋውን አድርገን ብናዋህድ ቅድም ያልኩህን ኢንሱሊን፣ ከፍ ያለው ኢንሱሊን ለረጅም ጊዜ አንተ ስታመርት የነበረው ኢንሱሊን ምን ይሆናል? ዝቅ እያለ ወደ ተፈጥሯዊ ቦታው ይመለሳል። ያ ማለት ያንን አንተ ውስጥ ስንት ጊዜ ጂም ሞክረህ ያልጠፋ ያለውን fat አንድ store ያደረገውም እሱ ነው። ቅድም ያልኩህ በአበላል ችግር የመጣ ኢንሱሊን ሆርሞን store ያደረገውም እሱ ነው። Keep ያደረገውም እሱ ነው። ከዛ ከ storage እንዳይወጣ ቆልፎ የሚይዘው እሱ ነው። ልክ አሁን እሱን ከፍ የማያደርጉ ምግቦች ብዬ ነገርኩ። ለምሳሌ ብለን ነው ለ symbol ያወጣ ነው። እንጀራ በጎመን፣ ጎመን በስጋ፣ ጎመን በአሳ መሆን ይችላል። ጎመን በዶሮ ስጋ መሆን ይችላል። ብሮኮሊ በአሳ መሆን ይችላል። እሳቤው ነው። ወደዚህ ስትመገብ አመጋገብህን ኢንሱሊን ሆርሞን ቅድም ነገርኩ ከፍ የምልበት ምንም ምክንያት የለውም። Fat ህን ገድቦ የያዘው እሱ ነው ብያለሁ። ከዛ እንዳይነቃነቅ ያ ሁሉ የተሸከምከው fat ይናዳል። Okay፣ ስኳርን መስመር ላይ ነው ያለው። ጉበት ላይ fat አለ 100% ምንም ጥያቄ የለውም። የሁሉ ኪሎ ለዚህ
አለው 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 አለኝ አለው ብሎኛል ዶክተር።
አለው አለ እንላለን እንጂ መፍትሄን አልነግርህም። መፍትሄው ግን አሁን የነገርኩህ ነው። ልክ fatty ጉበት ውስጥ ያለው fat ይጠፋል። ኮሌስትሮልህም normal አይደለም ይጠፋል። ግፊቷም አንተ የነገሩ ትንሽዬ ምናምን ያሉ ግፊት normal ይመጣል። ሁሉ ነገር መልሶ ጎረምሳ ይሆናል። ሆቴል ውስጥ ምናምን ያልከው የ quality ጉዳይ ነው። እዛ ውስጥ ገባ። ዋናው ነገር ማንም ቢሆን best ቤታችን አብስለን ብንበላ ነው። ሆቴል ውስጥ ሲሆን እንግዲህ እኔ አሁን ምሳዬ ሆቴል ነው የበላሁት እና ትልቁ ነገር ላይ focus እናድርግ። ገብቷል። ሆቴል የበላሁበት ሆቴል አማራጭ ነበር። ምግቦች ተደርድረው መርጠህ የምታነሳበት ሆቴል ነው ከባለቤቴ ጋር የበላ ነው እና የምትመርጠውን ካወቅ no, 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 ይሄ ምግብ በዚህ ዘይት የሚሰራው እንደዛ perfectionist መሆን አንችልም። ከሰው ጋር መኖር አንችልም። ሰርግ አለ፣ ለቅሶ አለ። ዋናው ነገር ገብቶሃል። ትልቁ ነገር ከፍተኛ ስኳራማ ምግቦች ወይም ካርቦሃይድሬቶች እና ከፍተኛ fat ን combine አድርገን የምንመገብ። የምንፈልገው አሳ ነበረ። አሳ ብድግ አድርጌ የበላው ሄጄ ሼፉን በየትኛው ዘይት ነው የሰራኸው ብዬ ይጠየቃል።
አይጠየቅም፣ አይጠየቅም። እውነት ነው፣ እውነት ነው። ያው አሁን በጣም concern ስለሆንኩ ነው። አሁን ዶክተር አሁን እያንዳንዱን ነገር በጣም